የከሸፈው የእፎይ ድራማ እስቲ አዳምጡትና እንመለሳለን። አዳምጡት።
እባክህ ወንድሜ አላህን ፍራ፣ እንደው አላህን ፍራ።
አላህ የሰጠንን ኒዕማ ብንቆጥረው ቆጥረን አንጨርሰውም እንጂ ብንቆጥረው ኖሮ እጅግ በጣም በርካታ ነበር።
ለዝሙት የፈለገ ሰው ቁርአን ቀርተሻል ይላል ይላል አይልም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ የሐቲ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደ ወቅታዊ ቁም ነገር አዘል አዝናኝና አስተማሪ ቪዲዮዎችን ይዘንላችሁ ከች ብለናል።
ተክቢር አላሁ አክበር አላሁ አክበር።
ለዚህ ጀማ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ጀማውን ይቀላቀሉ። እንደተለመደው ለጀማ ቤተሰብ የሆናችሁ ደግሞ ቪዲዮን በ like እንጀምረዋለን። እንግዲህ የቤተሰቡ ጀማው ነው like ሳያደርጉ ማለፍ የማይታሰብ ነው። ሁላችሁም የጀማ ቤተሰብ የሆናችሁ ቪዲዮን like እያደረጋችሁ ጀምሩት። ለጀማው አዲስ የሆናችሁ ደግሞ ቪዲዮን ተመልክታችሁ ቤቱ ከተመቻችሁ like እና subscribe ታደርጋላችሁ። ቀጥታ ወደ መጀመሪያ ቪዲዮችን እንገባለን። አላህዬ ይላል።
አላህዬ በአንተ ውሳኔዎች ላይ የሀጀራን ዓለይሃ ሰላም አይነት ትዕግስትን ለግሰን። ለአንተ ትእዛዝ እጇን ሰጠች። ኢብራሂም ዓለይሂ ሰላም ምንም በሌለበት በረሃ ላይ እሷና ልጇን ያለምንም የሚበላ፣ ያለምንም ውሃ፣ ያለምንም ከጎን የሚሆን ሰው እዛ በረሃ ላይ ጥሏቸው መጓዝ ጀመረ። ይህ ሁሉ ምንም አልመሰላትም ነበር። ግን አንድ ጥያቄ ነበራት ኢብራሂምን የምትጠይቀው። ኢብራሂም ሆይ አላሁ አመረከ ቢሃዛ፣ አላህ ነውን በዚህ ነገር ያዘዘ ስትል ጠየቀችው። እሱም ዞር አለና አዎን አለ። እሷም እንዲህ አለች፣ እንግዲያውስ አላህ አይተወንም፣ አላህ አይተወንም። ወዳጄ በደንብ አስተንትናት። አላህ አይተወንም፣ አላህም አልተዋትም። በል እንዲሁም ከእሷ በኋላ ለሚመጡ ሰዎች ሁሉ ፈውስ ይሁን ዘንዳ ዘምዘምን ለዚህ ትዕግስቷ ለአላህ እጅ መስጠቷን ተመልክቶ አላህ ይሄንን ለገሳት። ያ አላህ አላህዬ እንዲህ ያለ ልብን፣ እንዲህ ያለ በአንተ ላይ መተማመንን፣ እንዲህ ያለ ለአንተ ትእዛዝ እጅ መስጠትንና እንዲህ ያለ ትዕግስትን ለግሰን። አላህ ያስደስታችሁ።
ሁሌም የምወዳት አባባል የተሰጠንን ብናውቅ የጎደለን የለም፣ ሙሉነትን የምናገኘው የተሻለ ደስታን በውስጣችን ውስጥ እርካታ ልናገኝ የምንችለው በማመስገን ውስጥ ነው። አላህ የሰጠንን ኒዕማ ብንቆጥረው ቆጥረን አንጨርሰውም እንጂ ብንቆጥረው ኖሮ እጅግ በጣም በርካታ ነበር። ለምሳሌ እኔ አሁን አይነ ስውር በመሆኔ ላማረር እችላለሁ። ግን አይነ ስውርም ሆኖ ከአልጋ መንቀሳቀስ የማይችል፣ መራመድ የማይችል፣ ሰው የሚያጎርሰው ብዙ አይነት ውስጥ ሆነው ግን የአላህን ኒዕማ የሚያመሰግኑ፣ አላህ እዚህ ዱንያ ላይ አየር እንዲቀበሉ ያደረጋቸው ሰዎች አሉና አላህ የሰጠንን ነገር ሁሉ እስኪ እንቁጠረው። ሁሌም የምወዳት አባባል
ከእኔ ጋር ሶስት ጊዜ በል። አላህ ሆይ ያልጠበቅኩትን ያላሰብኩትን ሪዝቅ ስጠኝ፣ አስቤ የማላውቀውንም መልካም ነገር አድርግልኝ፣ አይቻልም ያልኩትን ምኞቴንም አሳካልኝ። አሚን በሉ። አሚን። እኔ ወደዚህ ዱዓ መላክቻለሁ። አንተም ይህን ዱዓ ለሌሎች በማጋራት የአጅሩ ተካፋይ ሁን።
እንግዲህ በመቀጠል ሀበብ እቺ አሁን በመቀጠል የምናቀርባት ሴት በሰሞኑን ቲክቶክ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም አልነበሩም ምትል ሴት ናት። እንግዲህ ከዚህ ቀደም በቤተ ክርስቲያን የምትማረውን ትምህርት ምንም ሳታጠናና እዛ የያዘችውን እውቀት ብቻ ይዛ ቲክቶክ ላይ ወጥታ ነበር። እንግዲህ ወንድሞቻችን ለእሷ መልስ ሰጥተዋታል። እሱን እንከታተላለን።
ልጅ የምትለውን ሰምተን እንመለስ አንዴ።
እስልምና ከዛም በኋላ ነበር እንዴ? ነብዩ መሐመድ ከ40 ዓመት በፊት ምን ነበር እምነታቸው?
የአላህ እዝነት ረድኤትና በረከት ከእናንተ ጋር ይሁን። እንግዲህ እቺ ልጅ በቤተ ክርስቲያን የተማረችውን ትምህርት ቲክቶክ ላይ አምጥታ እየተናገረች ነው። ያ ምንድነው? ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን ጀምረዋል። ሙሐመድ ከ40 ዓመት በፊት እምነቱ ምን ነበር ብላ ጥያቄ እየጠየቀችን ነው። በመሰረቱ እንደዚህ ጀምሯል ብለሽ ከማውራትሽ በፊት መጀመሪያውን እኛ መጠየቅ ነበረብሽ። በቤተ ክርስቲያን የተሰጠሽን አይደለም መያዝ የነበረብሽ ማለት ነው። አሁን ወደ ምላሹ ልግባ። የዚህን ምላሽ እንግዲህ ቁርአን ይመልሰው፣ ቁርአን ይመልሰው። የአምላካችን አላህ ሱብሓነሁ ወተዓላ ቃል የሆነ ቁርአን ይመልሰው። አምላካችን አላህ ሱብሓነሁ ወተዓላ በሱረቱል አልኢምራን ምዕራፍ 3 ቁጥር 84 ላይ እንደዚህ ይላል። በአላህም አመንን፣ በእኛም ላይ በተወረደው በቁርአን፣ በኢብራሂም፣ በኢስማኤል፣ በኢስሐቅም፣ በያዕቆብም፣ በነገዶችም ላይ በተወረደው ለሙሳና ለኢሳ ለነቢያት ሁሉ ከጌታቸው በተሰጠው አመንን። ከእነርሱም መካከል አንድም አንለይም፣ ለእኛ ወይንም እኛ ለእነርሱ ታዛዦች ነን በል ይላል። እንግዲህ ተመልከች፣ ሙሐመድ አይደለም እስልምና የጀመረው። እስልምና የጀመረው ማን ነው? አምላካችን አላህ ሱብሓነሁ ወተዓላ ነው። ገባችሁ? አምላካችን አላህ ሱብሓነሁ ወተዓላ ነው ከዲኖች ሁሉ እስልምናን የመረጠልን ማለት ነው። ለዛ ነው አሁን ባነሳሁልሽ የቁርአን አያ እነ ሙሳ፣ እነ ኢሳ፣ እነ ኢስሐቅ፣ እነ ነገዶቹ ሁሉም ሙስሊም ናቸው ያለው፣ በተወረደላቸውም ኢመኑ ነው ያለው። አይ ይሄ ሙስሊም የምትለዋን መጠሪያ ከሙሐመድ ነው የጀመራችሁት የምትይ ነገር ካለ በዚህ አልቃወምሽም። ነገር ግን እምነቱን ማለት አንድ አምላክ ማምለክና አንድ ነቢይ መከተል የተጀመረው በሙሐመድ ሰለላሁ ዐለይሂ ወሰለም ነው የምትይ ከሆነ ውሸት ነው። ምክንያቱም እንደ አስተምህሮታችሁ ከሆነ እኛ ኢየሱስን ሙስሊም ነው የምንለው በእናንተ አስተምህሮ፣ ሙሳን ሙስሊም ነው የምንለው። ነገር ግን የእናንተን እምነት ማን ጀመረው ብለን በምናይበት ጊዜ ሰብሳቢዎች ወይንም ደግሞ የጉባኤ አባላቶች ልክ እንደ ፓርላማ ማለት ነው፣ እነዚያን የጀመሩት። ነገር ግን በእስልምናው ከሆነ ኢሳም ሙስሊም ነው፣ ማርያምም ሙስሊም ናት፣ ሙሳም ሃሩንም ነገዶች ሁላቸው ሙስሊም ናቸው። ይሄ ደግሞ የቁርአን ማስረጃ አለን ማለት ነው። እኛ ሙስሊሞች በእነኚህም እናምናለን፣ በተወረደውም እናምናለን። ግን የምንመራው የምንከተለው አንድ ነው። ያም የአላህን ቁርአንና የመልእክተኛውን ሰለላሁ ዐለይሂ ወሰለም ሱና ብቻ። በአሁኑ ሰዓት ኢንጂልንም አንከተልም፣ ታውራትንም አንከተልም። የምንከተለው ፉርቃንን ብቻ ወይም ደግሞ ቁርአንን ብቻ። ምክንያቱም እነኛ እናምንባቸዋለን፣ እነዚህን እንከተላቸዋለን። ይሄ ነውና ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ያው እንደዚህ አይነት ካፊሮች በበዙ ቁጥር አላህ እንደዚህ አይነት ጀግና ጀግና የኢስላም ዘቦች ልጆችን እያመጣልን ነውና አላህ ይጨምርላቸው። በመቀጠል ደግሞ እህታችን መሰረትም ያለቻት ነገር አለ። እሱንም ተከታትለን እንመለስ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን አንዲት ኦርቶዶክስ ወገናችን በነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ላይ የጠየቀችውን ጥያቄ አይታችኋል፣ ታዝባችኋል። ጥያቄዋ ምንድን ነው? ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ከነቢይነታቸው በፊት እምነታቸው ምንድን ነበር ብላ ነው የጠየቀችው። አምላካችን አላሁ ሱብሓነሁ ወተዓላ ለነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በራእይ ተገልጦላቸው የነቢይነትን ተልእኮ ሳይሰጣቸው በፊት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም በአብርሃም አምላክ የሚያምኑ ሰው ናቸው። አንድ ሰው የነቢይነት ተልእኮ ሲሰጠው ነብይ ሲደረግ ራእዩን የሚቀበለው ህዝብን ለማስተማር፣ ህዝብን ለመምራት ነው። ህዝብን ከማስተማራቸውና ከመምራታቸው በፊት ነቢያችን መሐመድ ዓለይሂ ሰላቱ ወሰላም በአብርሃም አምላክ ይህንን ዓለም በፈጠረው አምላክ የሚያምኑ ሰው ነበሩ። በዚሁ ጋር አያይዘን የምንጠይቀው ኢየሱስ ክርስቶስ 30 ዓመቱ በፊት እምነቱ ምንድን ነበረ? ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ አስተምሮ የሃይማኖት ስብከትን የጀመረው ከ30 ዓመቱ በኋላ ነው። ከ30 ዓመቱ በፊት ሃይማኖቱ ምንድን ነበር ኢየሱስ ክርስቶስ? ምክንያቱም እንደ መጽሐፍ ቅዱስ ግልጽ አስተምሮ ከሆነ ኢየሱስ ክርስቶስ ከ30 ዓመቱ በኋላ ነው የእግዚአብሔር ልጅ የተባለው፣ ክርስቶስ የተባለው፣ ጌታ ተብሎ የተጠራው። ከ30 ዓመቱ በፊት የእግዚአብሔር ልጅ አልተባለም፣ ክርስቶስ ብሎም አልተጠራም፣ ጌታም ብሎ የጠራውም አልነበረም። Even እድሜው 30 ዓመት ሲሞላው ሃይማኖትን መስበክ ጀመረ ይላል መጽሐፍ ቅዱስ። ኢየሱስ ሃይማኖቱ ምንድን ነበር? ሃይማኖት ከመስበኩ በፊት ማለት ነው የሚል ጥያቄ ያስነሳል። ስለዚህ አንድ ነቢይ የነቢይነትን ተልእኮ ከመሰጠቱ በፊት የአምላክ እቅድና ፕሮግራም መሆን አለበት እንጂ አንድ ሰው ከመኝታው ተነስቶ ወይም እንደተወለደ ነቢይ አይሆንም። አምላክ በፈለገበት ፕሮግራም ነው የሚሆነው። ስለዚህ አምላክ በፈለገው ፕሮግራም ልክ ኢየሱስ ክርስቶስ 30 ዓመት እስከሚሞላው ድረስ ጠብቆ ጾሞ ጸልዮ ተጠምቆ የአምላክን ፍቃድ አግኝቶ አምላክ ፍቃዱ ሆኖ ኢየሱስን ክርስቶስ አድርጎታል። ክርስቶስነት በሹመት የሚገኝ ነው። ጌትነት በሹመት የሚገኝ ነው። አለቅነት፣ መምህርነት፣ መድኃኒትነት በሹመት የሚገኝ ነው። መጽሐፍ ቅዱስ ላይ ያለው ፈጣሪ ሌሎች ነቢያት መድኃኒት እንዳደረገ፣ ጌታ እንዳደረገ፣ አለቃ እንዳደረጋቸው ሁሉ ኢየሱስንም አለቃ አደረገው ለአዲስ ኪዳን። ልክ እንደዚህ ሁሉ ነቢያችን መሐመድ ዓለይሂ ሰላቱ ወሰላም የአምላካችን አላሁ ሱብሓነሁ ወተዓላ እቅድና ፕሮግራም ሲሆን የነቢይነትን ተልእኮ ተሰጥቷቸው ከዛ በፊት የአብርሃምን አምላክ የሚያመልኩ ነበሩ። Share አድርጉት ቪዲዮ።
ለዝሙት የፈለገ ሰው ቁርአን ቀርተሻል ይላል ይላል አይልም። ቁርአን ቀርተሻል ሲል እንደው ትከለክለኝ ይሆን ብሎ ነው የሚለው። እንደው ቁርአን ቀርተሻል ካለ ትከለክል ይሆን ነው። ለትዳር ከሆነሳ ቁርአን ቀርተሻል ኢማኗን አባቷን አጢኖ ለፍቶ ነው የሚመጣው። ለዝሙት ከሆነ ግን አገኛት አያ فلذلك አመጣጣችን አይታችሁ ክፋት ተንኮል አዝለን መተን ከሆነ ተኩላዎች ስለሆነን ራቁን። ተኩላ አንዴ ከተከተለ አይተውም፣ ይነጫል፣ ይበላል። ራቁን። ልንበላችሁ ስንመጣ ግን ልናገባችሁ ስንመጣ በሽሩን፣ አቅርቡን፣ መስፈርት አታብዙብን፣ ቶሎ ትዳር ውስጥ እንግባ። እንደዛ አድርጉ። ሴቶች ብልሁን። ለትዳር የመጣን ያዙት እንደ ሙጫ፣ ለዝሙት የመጣን ሽሹት እንደ ነብር። ያ ነው የሚያዋጣው። ካልሆነ ግን ሀያታችሁን አበላሽቶ ለትዳር ቁም ነገር ሲፈልግ ሌላ ጋር ይሄድባችኋል። ሞራላችሁ ከተሰበረ በኋላ፣ ሀያት ከተበላሸ በኋላ፣ በተለይ በውጭው ዓለም የሚኖሩ እህቶች የመውለድ እድላቸውን ወንዶች ያሳጧቸውና ኢላ መረሒም አላህ የጠበቃቸው ካልሆኑ በስተቀር ለዚህ ስለሚዳረጉ፣ እድሉ ስለሚኖር፣ ከቤተሰብም ስለራቁ ምናምን ብዙ ምክንያቶች ይኖራሉና ከዛ በኋላ ሲጫወትባት ሲቀልድባት ምናምን ይከርምና ሚስት ሲፈልግ ግን እነዚህ ሲቀልድባቸውና ሲጫወትባቸው የነበራቸው ሴቶች በሙሉ መጀመሪያ እኮ ኪኒን እያስቃማት ነው፣ እንዳትወልድበት እንዳታረግዝበት የሆነ መድኃኒት እየሰጠ ነው። ካረገዘችበትም እያስወረዳት እኮ እንድታስወርድ እያደረገ ነው። ትዳር ሲፈልግ ግን መስፈርቱ ሙሉ ለሙሉ ይለያይና እችን ከአለም ያዕሪፈሃ ጭራሽ አይቷት እንደማያውቅ ignore ያደርጋል፣ block ያደርጋታል። ከዛ ሌላ
ወንድሜ ሙዓዝ ሙነሽዱ፣ እባክህ ወንድሜ አላህን ፍራ፣ እንደው አላህን ፍራ፣ ኢተቂላህ፣ አላህን ፍራ ወንድሜ። አሁንም ደጋግሜ የሚነግርህ ማለት ነው ኢንሻአላህ ሰዎች አያውቁም ብለህ አታሳስት። ምንድን ነው እያረክ ያለው? ዘፈንም እኮ አይነት አለው፣ ግን ይሄ ዳንሱ፣ ጭፈራው፣ ሴቶችን በአንድ ረድፍ አድርገህ ወንዶች አንተ መሀል እየሮጥክ አላህን አትፈራም? ለእልክና ለትዕቢትም ቢሆን እኛ በምንናገረው ነገር እየተቀየምክ ከሆነ እኛ ምንም አናደርግም፣ ልንጎዳህም ሆነ ልንጠቅምም አንችልም። አብሽር። ነገር ግን አላህን ፍራ፣ የሚጠቅመውን የሚጎዳውን አላህን ፍራና ከዚህ አይነት ድርጊት ውጣ ወንድሜ። ምንድን ነው አሁን እንደዚህ ማድረግ? እንዴ ሴቶች መላ ሰውነታቸው ከባድ መሆኑን አታውቅም? ለወንዶች እኮ ፊትና ናቸው። እንደዛ ሲጨፍሩ በዚህ አይነት ስሜት ውስጥ ሆኖ እንደዚህ ሲሆኑ አንተስ ምንድን ነው የሚሰማ ወንድሜ? ዱንያ አጭር ጊዜ እኮ ነው የምንኖረው፣ ታውቃለህ አይደለም? አኸራ አለብን። ምናልባት የአኸራ ግብ አድርገህ ልትሰራ ትችል ይሆናል ባለማወቅም በማወቅም። ነገር ግን አኸራ እንደዚህ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም አንድም ቀን ሆዳቸውን ጠግቦ ጨፍሮ ማስጨፍሮ አያውቁም። አላህን እንፍራ። በነቢዩ ስም የምንደልቅ ሰዎች ነቢያችን ዓለይሂ ሰላቱ ወሰላም እውን የምንወድ ከሆነ ማለት ነው ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። ሰለዋት እናወርድባቸው ቁጭ ብለን ተረጋግተን። ምንድን ነው ጭፈራው? አላህን አንፈራም እንዴ? አላህን አንፈራም? ተው ተው፣ በኋላ ነገ አላህ ፊት እንጠየቃለን፣ እንያዛለን፣ አኽራ አለብን። ሙዓዝና መሰል ወንድሞቻችን ሆይ ተው ተመለሱ። ይሄ ድርጊት ጥሩ አይደለም። ወደ ቁርአን ወደ ሐዲስ ተመለሱ። ይፈቅዳል ወይ አይፈቅድም በሉ፣ ስሜታዊ አትሆኑ ብዬ አሳስባለሁ። በእርግጥ የሙዓዝ ደጋፊዎች እንኳ እንደምትሉ እንደምትሰድቡኝ አውቃለሁ። አላህ ይመልሳችሁ። ሌላ ነገር የምላችሁ ነገር የለም። እናንተም ተጠንቀቁ። እዚህ ቦታ ላይ አትገኙ። አደጋ ነው። የሸይጣን ቦታ ነው። በጣም ሸይጣን ኃይል የሚጠቀምበትና ወዘየነ ለሁም ሸይጣኑ አዕማለሁም፣ ሰይጣን መጥፎ ስራቸው ውብ አድርጎ አሳየ። አሁን ኢባዳ አድርጎ እያሳያችሁ እኮ ነው። አሁን እናንተ አይፈረድባችሁም። በዚህ በጭፈራ ጀነት የምታገኙ የመሰላችሁ አንድ የምታደርጉት፣ ሸይጣን ግን እየተጫወተባችሁ ነውና አላህ ይመልሳችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ተመልከቱ ይህን ድንቅ ተጫዋች የምታውቁት ይህን ቪዲዮ ፈጽሞ እንዳታሳልፉት። አስገራሚ ንግግሩንና አንድ መነጋገሪያ የነበረ ቪዲዮውን ይዤላችሁ መጥቻለሁ። እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉ። ንጎሎ ካንቴ ፈረንሳዊ እጅግ በጣም የሚወደድና አመለሸጋ በብዙዎች ዘንድ የሚደነቅ ድንቅ ተጫዋች ነው። በሌስተር ሲቲ እና በቼልሲ እንዲሁም በፈረንሳይ ብዙ ስኬቶችን አሳልፏል። ብዙ ዋንጫዎችን፣ ብዙ የግል ጥቅማ ጥቅሞችን አግኝቶ በአሁኑ ሰዓት በሳውዲ ሊግ እጅግ በጣም በውድ ክፍያ እየተጫወተ ይገኛል። ንጎሎ ካንቴ በዛ ድንቅ ንግግሩም እንዲህ ሲል ይናገራል። በሳውዲ ሊግ በመጫወቴ እጅግ በጣም ደስተኛ ነኝ። በማገኘው በሚሊዮን የሚቆጠሩ ገንዘቦችም በማሊ ውስጥ ለሚሰቃዩ ዜጎች ሆስፒታል እገነባለሁ፣ ትምህርት ቤቶችን እገነባለሁ፣ የውሃ ማጣሪያዎችንም እገነባለሁ፣ የኳስ ሜዳ ስቴዲየሞችንም አሰራለሁ ብሎ ተናግሯል። ለእኔ ትልቁ ኢንቨስትመንቴ እርዳታ ነው ብሎም አንጀት አርስ ንግግሩን ተናግሯል። ማሻአላህ አላህ ያግዝህ እያላችሁ ይህን ቪዲዮ በደንብ በደንብ copy link፣ share፣ post እያደረጋችሁ አዳርሱት። Warning ኡ እስካሁን አልለቀቀምና በ copy link በደንብ እንበረታታ።
እሺ ጀሞ፣ አሁን ደግሞ ይሄ እፉ የሚባለው ክርስቲያን ተብዬው ሰውዬ ድራማ ጀምሯል። ማለት እንዲህ በምላስ ምናምን አልሆን አለው። አሁን ዙሪያ ጥምጥም ሄዶ ድራማ ጀምሯል። እሱም ግን እየተነቃበት ነው። ምንም አልቻሉም። እስኪ ተከታተሉት ብቻ።
የከሸፈው የእፎይ ድራማ እስቲ አዳምጡትና እንመለሳለን። አዳምጡት።
አንድ ሰው የአንድን ሰው እምነት መሳብ የምትችለው ይሄ በቃ እኔ በተአምር በጣም ብዙ ጊዜ ከሙስሊም ጋር ኖር ያለው፣ ከጴንጤ ጋር ኖር ያለው፣ ስለ ኦርቶዶክስ ብትል በደንብ አውቃለሁ፣ የኖርኩበት ነው። ስለ ኦርቶዶክስ ብትል በደንብ አውቃለሁ፣ የኖርኩበት ነው። ግን እኔ በህይወቴ እስከ ጆባም የማላውቀው እምነት የለም። ኖሬበት ሳይሆን just አላ በጉርብትና በጓደኝነትም በተለያየ መንገድ ማለት ነው።
ቢያንስ እንኳን ተዋናዮቹን ስታመጧቸው ምን ያክል የትወና ብቃት አላቸው፣ ምን ያክል ይሄንን ትወና ብንሰጣቸው በአግባቡ ድራማውን ይሰሩታል ብላችሁ ፈትኗቸው ከካሜራ ጀርባ። አቶ እፎይ በጣም በሚያሳዝን መልኩ እየጠጣ ያለውን 3 ሊትር ውሃ እንኳን ሳይጨርስ ድራማውን አከሸፈችበት። ከሸፈ። እንደ ከሸፈ እያወቀ ግን እሱ ሳያስጠጣ ውሃ መጠጣቱን ቀጠለ ማለት ነው። እኔ አንድ ነገር ልንገራችሁ። እቺ ልጅ ምን አለች? ከጴንጤ ጋር ኑር ያለው፣ ከሙስሊም ጋር ኑር ያለው፣ ኦርቶዶክስ እንደሆነ እየኖርኩበት ነው አለች። እየኖርኩበት ነው ብላ ድራማውን አበላሸችው። Already እየሰራችው ያለችው ነገር ውሸት እንደሆነ በገዛ አፏ መሰከረች። ውሸት ምንጊዜም እውነት ሊሆን አይችልም። የሆነ ቦታ ላይ ትጋለጣላችሁ፣ ራሱ ያጋልጣችኋል ማለት ነው። እየቀለዳችሁበት እየዋሻችሁበት ያለውን አምላክ አላህ ራሱ ያጋልጣችኋል። በገዛ ቤታችሁ፣ በገዛ ምላሳችሁ፣ በገዛ ሜዳችሁ ትጋለጣላችሁ። ራሳችሁ ምንድነው ጽሁፉን አንብቡት። ራሳቸውን ይሄንን ጽሁፍ የጻፉት ምን አሉ? ሙስሊም ሴቶች በጣም ጭንቀት ውስጥ ናቸው፣ ለ3 ሰዓት እያለቀሱ ነው ምናምን ብሎ እቺን ሴት ሙስሊም እንደሆነች አድርጎ ቤታቸው ላይ አቅርቦ እያስለፈለፏት ነበር። ግን ተጋለጡ ሲላቸው እና እሱ ሲያጋለጣቸው በገዛ መላሷ ውሸት እንደሆነ መሰከረች። ከጴንጤ ጋር ኖሬያለሁ፣ ከሙስሊም ጋር ኖሬያለሁ፣ ኦርቶዶክስ እንደሆነ የኖርኩበት ነው አለች። ያ ማለት እስልምና ውስጥ እንዳልነበርሽና አንቺ የዛ እምነት ተከታይ እንደሆንሽ ነው በገዛ ምላስሽ የመሰከርሽው። አንድ ነጋዴ ወደ ንግድ ዓለም ሲገባ ምን አይነት ንግድ ቢሰራ እንደሚያዋጣው አጥንቶ ትርፍና ኪሳራውን አውቆ ነው ወደ ንግድ ዓለም የሚገባው። እናንተ ችግራችሁ የምትሰሩትን የንግድ አይነት በጣም መርጣችኋል። በዚህ ብራቦ ጎበዞች። ግን ደግሞ እንዴት አድርጋችሁ ያንን ንግድ መነገድ እንዳለባችሁ፣ ያንን ንግድ ላይ ቢዝነስ መስራት እንዳለባችሁ አላወቃችሁም። ለንግድ ደግሞ ለእናንተ ለድራማ፣ ለእይታ፣ ለትኩረት የሚመቻችሁ እስልምና ነው። ግን ያ እስልምና ላይ እንዴት አድርገን ድራማ እንጫወት የሚለው ግን አጨዋወቱ አልገባችሁም። ስለዚህ በአጨዋወት ብቃት ማነስ ወይም በትወና ብቃት ማነስ በገዛ ቤታችሁ በገዛ ሜዳችሁ ድራማችሁ ተጋለጠ ማለት ነው። ይህንን እያየን ደግሞ እኛ ዝም አንላችሁም፣ እናጋለጣችኋለን። ለቀጣይ ባይሆን ተዋናዮችን በደንብ ምረጡ። ከካሜራ ጀርባ በደንብ አሰልጥኗቸው፣ ውሸት እንዴት አድርጎ መለማመድ እንዳለባቸው፣ ውሸትን እንዴት እውነትን እንዴት አድርጎ ውሸት ማድረግ እንዳለባቸው በደንብ ማሳምኗቸውና አቅርቧቸው። የዛኔ የእኛም የድራማችሁ ተመልካች እንሆናለን ማለት ነው። እና ለዛሬ ድራማችሁ ተበልቷል። ተረቴን መልሱ፣ አፌን በዳቦ ያብሱ። ይህንን ቻናሌ copy link አድርጉልኝ፣ ሪፖርት እያደረጉብኝ ስለሆነ አመሰግናለሁ።
ይህንን ቪዲዮ ለክርስቲያን ወገኖቻችን share በማድረግ ቪዲዮውን ጀምሩት። አላህ سبحانه وتعالى በተከበረው ቃሉ በቁርአን ውስጥ ጥሪ እንዳደረገላቸውም አስታውሷቸው። ወደ ቪዲዮ።
ሙስሊም ያልሆኑ ወገኖችን ጌታችን ጥሪ ሲያደርግላቸው በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 64 ላይ قل يا أهل الكتاب ይላል። እናንተ የመጽሐፉ ሰዎች ሆይ ብለህ ጥራቸው። تعالوا إلى كلمة سواء بيننا وبينكم፣ በእኛና በእናንተ መሃል እኩል ሊያደርገን ወደሚችል ወደ እኩልነት ቃል ኑ በሏቸው። ያም የእኩልነት ቃል ምንድን ነው ካሉ ألا نعبد إلا الله፣ አላህን እንጂ ሌላን ላንገዛ፣ ولا نشرك به شيئا፣ በእርሱ አምልኮ ላይ አንዳችንም አካል ላናጋራ ነው በላቸው። ولا يتخذ بعضنا بعضا أربابا من دون الله፣ ከፊላችንም ከፊሉን ከአላህ ሌላ ጌታና አምላክ አድርጎ ላይዝ ነው በላቸው። ይህን ጥሪ ያቅርብላቸው ነው። فإن تولوا፣ እምቢ ብለው ቢሸሹስ፣ ጀርባ ቢሰጡ አስገድዳቸው ወይ እርምጃ ውሰድባቸው ሳይሆን ያለው فقولوا اشهدوا بأنا مسلمون፣ እኛ ለአላህ እጅ የሰጠን ሙስሊሞች መሆናችንን መስክሩ በሏቸው። ስለዚህ ወገኖቻችን ጥሪያችን አንድ አምላክ አላህ ብቻ ወደሚመለክበት፣ ከሱ ውጭ ሌላ ለማንም አምልኮ ወደማይቀርብበት፣ ከፊላችንም ከፊሉን ከአላህ ሌላ የማንገዛበት፣ ሁላችንም አንድ አላህን በማምለክ
አላህ ዘንድ እኩል ወደምንሆንበት ወደ ኢስላም ጥሪ ያቀርብላችኋለሁ። አላህ ቅኑን ጎዳና ይምራን።
ኑ ወደ ኢስላም። ይህንን ቪዲዮ share በማድረግ ለሁሉም አድርሱላቸው። ወሰላሙ አለይኩም።
ነቢዩም ሰለላሁ ዐለይሂ ወሰለም ወደ አኼራ ከመሄዳቸው በፊት ከዚህ በኋላ ችግርን አልፈራላችሁም፣ ሪዝቁ ይመጣል፣ ግን ዱንያ ትከፈትና ቀደምቶቹ እንደተፎካከሩባት ተፎካክራችሁ እንዳጠፋቻቸው ትጠፋላችሁ። ይህን ነው የምፈራ አሏቸው። ዱንያ ይመጣል፣ እናንተ አትጠራጠር። ይሄው ሳይቆፍሩት ነዳጅ እያወጡ يجبى إليه ثمرات كل شيء፣ ዓለም ላይ የሚመረተው ሁሉ እዛው ምድር ላይ ታገኘዋለህ አይደል?
በሶሪያ አንድ አስደንጋጭ ዜና ተሰምቷል። ሶሪያውያን ሰላም ካገኙ በኋላ ሀገራቸውን ወደ ማልማት፣ ጎዳናቸውን ወደ ማጽዳት፣ እዚህ ጋር እንደምትመለከቱት ሴት ወንዱ፣ ሴት ሁሉም አዛውንቱ ከተማውን እያጸዳ ነው በየአካባቢው። ነገር ግን በዚህ ሰዓት አንድ አስደንጋጭ ዜና ተሰምቷል። ከሶሪያ ዋና ከተማ ዲመሽቅ ራቅ ብላ በምትገኝ ወጣ ያለች ቦታ ላይ የጅምላ መቃብር ተገኘ። የጅምላ መቃብር ስላችሁ እዚህም ሀገራችን ላይ የጅምላ መቃብሮች በተለያዩ ጊዜያት ተገኝተዋል። በእሷ አትገረሙ። ነገር ግን የሚገርመው 100,000 ሰዎች የተቀበሩበት የጅምላ መቃብር፣ 100,000 ሶሪያውያን። ቢላሂ አለይኩም፣ ይህ በዘመናችን ከሚጻፉ ጥቁር አሻራዎች ውስጥ አንዱ ነው። 100,000 ሶሪያውያን። አላሁል ሙስተዓን፣ አላሁል ሙስተዓን።
መርሐበን፣ ለዛሬ ያስኩላችሁ ቪዲዮ እነዚህ ሊመስሉ ነበር። እንግዲህ በቪዲዮ ላይ ሀሳብ አስተያየታችሁን አስቀምጡልኝ። ከተመቻችሁ like ማድረጋችሁን እንዳትረሱ። ኢንሻአላህ በቀጣይ ቁም ነገር አዘል አስቂኝ፣ አስተማሪና ወቅታዊ ቪዲዮዎችን ይዤላችሁ ከች እላለሁ። በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።